ተመልሰናል አድማጮቻችን፣ አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው ምንጋብዛችሁ። ወደ ሌላኛው ጉዳያችን ለፍ የፒኤስጂን ጉዳይ እንመልከት። አዲስ ተጫዋች አስፈርሟል። አሁን ቀደም ሲል ስናነሳ ነበረው በመሀል አማካኞች ቦታ ላይ ያለው ጥራት የላቀ ነው አደለ? ቪቲኒያን ጨምሮ ሌሎች ተጫዋቾችም እዚህ ቡድን ውስጥ ይገኛሉ። ይህንን ጉዳይ እንመልከተው። ከቤኔፊካ ነው ይህንን ተጫዋች ያስፈረመው ጆዋ ኔቬስን፣ እስከ 2029 ድረስ የሚቆይ የ5 ዓመት ኮንትራት ሰጥተውታል ና ኤንሪኬ አሳምኖኛል ወደዚህ እንድመጣ የሚል አስተያየትም ሰጥቷል። እሱም ከፊርማው በኋላ ይህንን ጉዳይ እንመልከት። ምን አይነት ቡድን እየተሰራ እንደሆነም የሚያሳይ ይመስለኛል በፒኤስጂ።
አዎ፣ ለዚህ ቦታ ሌላ ተጫዋች አስፈርሞ ነበር ከአንድ ዓመት በፊት፣ ማኑኤል ኡጋርቴን ከዛው ከፖርቱጋል ከሌላኛው የሊዝበን ከተማ ክለብ ከስፖርቲንግ ሊዝበን 60 ሚሊዮን ዩሮ አውጥተው አምጥተውት ነበር። ከቼልሲ ጋር ብዙ ያነጋገረ ፉክክር ውስጥ ገብተው ሲጀምርም በጣም አስደናቂ ነበር ኡጋርቴ። በኋላ ግን ሉዊስ ኤንሪኬ በጣም ከፍተኛ የቴክኒክ ደረጃ እዛ ቦታ ላይ ከሚጫወት ተጫዋች ይጠብቃል እና ለዛ ቦታ መደበኛ ያልሆነን ተጫዋች እየተጠቀመ ነው የቀሩትን 6-7 ወራት ያሳለፈው እንጂ የመጀመሪያዎቹ 2-3 ወራት ላይ ማኑኤል ኡጋርቴ ነበር ይጫወት የነበረው። አሁን ስለ መልቀቁም የሚወራው ለሉዊስ ኤንሪኬ የሚሆን ተጫዋች አይደለም በሚል ነው። ስለዚህ በአርሰናል፣ በማንቸስተር ዩናይትድ፣ በማንቸስተር ሲቲ፣ በሌሎችም ትልልቅ ክለቦች እንደሚፈለግ ብዙ የሰማንለት ደግሞ ሌላ የቤንፊካ አካዳሚ ያወጣው ትልቅ ተጫዋች ተደርጎ የሚነገረውን እድሜው ገና 19 ብቻ የሆነውን ዦዋው ኔቬስን ትላንትና በይፋ አስፈርመዋል። አርብ ዕለት ነው ሁሉም ነገር ያለቀው፣ medical ኡንም የጨረሰው። ይፋ እስኪሆን ነበር ይጠበቅ የነበረው። በመጨረሻ ፒኤስጂ የዚህ ክረምት ሁለተኛው ፈራሚ ሆኗል። ለየት ያለ ተጫዋች ነው። ለየት ያለ ተጫዋች ነው የሚባልበት ምክንያት እንደ አማካይ ተከላካዮች የታወቀ የተዋጣለት ኳስ ነጣቂ ነው። በዚህ በጣም ጎበዝ ነው። ከንጎሎ ካንቴ ጋር የሚመሳሰለው በዚህ ምክንያት ነው። ኳስ ነጣቂ ነው። ብዙ የሜዳ ክፍል ያካልላል። በየጨዋታው 13 ኪሎ ሜትር ምናምን ይሮጣል። ከፍተኛ ምንድን ነው የ work volume ያለው ተጫዋች ነው። ብዙ የሚሮጥ ነው። ብዙ ኳስ የሚቀማ ነው። ብዙ ፍልሚያዎች ላይ የሚሳተፍ ነው። ደግሞ በዛው ልክ ከኳስ ጋር በጣም ጥሩ ነው። ሁለቱንም ያሟላ ተጫዋች ማግኘት አስቸጋሪ ነው። አሁን የኡጋርቴ ጉዳይ ጋር ያለው ችግር ኡጋርቴ ኳስ በመቀማት ከአውሮፓ ምርጥ አማካዮች መካከል አንደኛው ነበር በብዙ ሜትሪኮች። ኤንሪኬ እሱን ተጠባባቂ ማድረግ እስኪጀምር ድረስ በ interception፣ በ recovery፣ duel ኦችን በማሸነፍ እነዚህ በመሳሰሉት ነገሮች ከአውሮፓ ምርጥ አማካዮች አንደኛው ነበር። ከኳስም ጋር ለክፉ የሚሰጥ ተጫዋች አይደለም። ግን ችግሩ ኤንሪኬ የበለጠ specificity የሚፈልግ ነው ከኳስ ጋር እዛ ቦታ ላይ እንደ ቡስኬትስ አይነት ተጫዋች ስለሚፈልግ ማለት ነው። እና ለዛ ግን የኤንሪኬን አንጀት በሚያርስ ሁኔታ ማድረግ አልቻለም። እንግዲህ አሁን ዡዋው ኔቬሽ እንዲህ አይነት ተጫዋች ሁለቱንም በተሟላ መንገድ ያደርጋል ተብሎ ታምኖበት ነው እንግዲህ ተጫዋች የፈረመው። እንደ ከቪቲኛ ጋር እንግዲህ በሚቀጥለው የውድድር ዘመን አብሮ ይጫወታል ተብሎ ይጠበቃል። የፖርቱጋል ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔዝ ይህንን ተጫዋች በተመለከተ አስተያየት ሲሰጡ በቀላሉ 6 ቁጥርም 8 ቁጥርም ሆኖ መጫወት የሚችል ተጫዋች ነው። ወደፊት አስጠግተን ልናጫውተው ብንፈልግ እንኳን በሶስተኛው የሜዳ ክፍል ለመጫወት የሚያስችል የፈጠራ ክህሎት ያለው ተጫዋች ነው። ስለዚህ በጥልቅ አማካይነትም ወደፊት ተጠግቶ በሚጫወት አማካይነትም የተለያየ ችሎታ የሚጠይቁ ሚናዎች ናቸው እነዚህ። ግን በሁለቱም ሚናዎች መጫወት የሚችል ተጫዋች ነው የሚል አስተያየት ይሰጣል። ጥሩ የሁለት እግር ተጫዋች ነው። በሁለቱም እግሩ ፓሶች ማድረግ ይችላል። አጫጭር ፓሶች ነው የሚመርጠው፣ ግን ደግሞ አልፎ አልፎ ረዘም ያሉ ፓሶችንም ሲጫወት እነዚህን ማቀበል ይችላል። አሁን ሁለቱንም ችሎታዎቹን የሚያሳዩ ቁጥሮች ታያለሽ። እንደ ሮድሪ፣ አሁን ደግሞ የኦሊምፒክ ውድድር እያየሽ ከሆነ ዦን ፊሊፕ ማቴታ ቲሸርታቸውን ጠቅጥቀው ነው የሚጫወቱት። ሮድሪ እንደዛ ነው የሚያደርገው። ደግሞ ማቴታ ስለረዘመ ሁለት ሰው ይመስላል። በአንድ በኩል በጣም ረጅም ነው። ትላንትና ለፈረንሳይ ጎሎች ያስቆጠረው ተጫዋች ማለት ነው ግብፅን ሲያሸንፉ እና ይሄኛውም ልክ እንደዛ ነው የሚያደርገው። ዦዋ ኔቬሽ መለያው ጥቅጥቅ አድርጎ ነው የሚጫወተው እና አሁን ቅድም ያነሳኋቸውን ነገሮች ነጣቂነቱንም በጣም ጥሩ የኳስ ስርጭት ችሎታ የ distribution ችሎታ እንዳለው የሚያሳዩም ቁጥሮች ማንሳት ይቻላል። ለምሳሌ በ90 ደቂቃ ውስጥ 8.2 ጊዜ ኳስ ይቀማል። በአማካይ 2.1 tackle ኦች ይወርዳል። ይሄ ሰራተኝነቱን የሚያሳይ ነው። ኳስ የመንጠቅ ችሎታውን የሚያሳይ ነው። ግን ደግሞ እንቅስቃሴ ውስጥ ብዙ ይሳተፋል። በቤኔፊካ ባለፈው የውድድር ዘመን በአማካይ የእሱን ያህል ብዙ ኳስ የሚነካ ተጫዋች አልነበርም። 98 ኳሶች ይነካል።
90% ኳስ የማቀበል ስኬት አለው። ሁለቱም ጨዋታ ውስጥ ብዙ እንደሚሳተፍ የሚያሳይ ነው። ከዛ ውጪ ደግሞ safe pass ኦች፣ አጫጭር pass ኦች ያደርጋል ማለት ወደ ግብ ጠባቂ ይመልሳል፣ ወደ ተከላካዮቹ ይመልሳል፣ የፈሪ pass ኦች ያቀብላል ማለት አይደለም። ወደፊትም ደፋር ነው። ለምሳሌ በየጨዋታው የእሱ pass ኦች 88 ሜትር በአማካይ ወደፊት የሄዱ የነበሩ pass ኦች ናቸው። የ pass ኦቹን ወደፊት የሄዱበትን ሜትር በአማካይ በየጨዋታው ከወሰድን ወደፊት progressive pass ኦች ብዙ የሚያደርግ ተጫዋች ነው። በሶስተኛው የሜዳ ክፍል ደግሞ ከ pass ኦቹ መካከል እንግዲህ በአብዛኛው የአማካይ ተከላካይ ሆኖ ለሚጫወት ተጫዋች ብዙ pass ኦች፣ ወደ 19 pass ኦች በሶስተኛው የሜዳ ክፍል ያደርጋል ማለት ነው። ስለዚህ ይሄንን ነው በቃ የፈለጉት። አሁን ሰራተኛ አማካዮች አምጥቶ ያውቃል ፓሪስ ሳን ዠርማን። ግሪጎርዝ ክሪቾቪያክ ከዚህ በፊት ወደዚያ መጥቷል። ከሴቪያ የፈረመ ጊዜ ብዙ ተደንቆ ነበር። ቢቸግራቸው ላሳና ዲያራን አምጥተዋል። ዳኒሎን አምጥተዋል። ሊያንድሮ ፓሬዴስን አምጥተዋል። ለዚያው ቦታ ተብሎ የፈረሙ ናቸው። መጨረሻ ላይ ማኑዌል ኡጋርቴን አስፈርመዋል። እነዚህ ሁሉ ፔዤ ለሚፈልገው፣ በተለይ ደግሞ አሁን በኤንሪኬ ዘመን ለሚፈልገው የላቀ ቴክኒካዊ እግር ኳስ የሚሆኑ አማካዮች አይደሉም። ቢያንስ አንደኛው ነገር ይጎድላቸዋል። በአብዛኛው መንጠቅ ላይ ጥሩ ናቸው። ከኳስ ጋር ግን አሰልጣኞቹ የሚፈልጉት አይነት ቴክኒካዊ ችሎታ አልታየም፣ ለረጅም ጊዜ አልታየም። ለዚህ ነው እንግዲህ በቬራቲና በንጎሎ ኮንቴ መሀል ያለ የሚባለው። ከሁለቱም ጋር በቁመት ሜትር ከ74 ነው፣ ብዙ አጭር አይደለም። ምክንያቱም ቬራቲ ሜትር ከ65 ብቻ ነው የነበር፣ በጣም አጭር ነው። እንደሱ አጭር አይደለም፣ ግን ደግሞ ግዙፍ አይደለም። በሚያስገርም ሁኔታ ግን ሜትር ከ74 ግዙፍ ባይባልም ለአማካዮች ለነ ሮድሪ ምናምን አይነት ከእነሱ ጋር ካወዳደርነው ደግሞ በቁመት በጣም አጠር ያለ ተጫዋች ነው። እንደዛም ሆኖ የአየር ላይ ኳሶች ያሸንፋል። በጣም በጣም ጥሩ duelist ነው። የአየር ላይ ኳሶች ማሸነፍ የሚችል ቡድን ነው። ግን አንዳንዴ data ዎችን ብቻ ወስደሽ ደግሞ የማታገኛቸው ነገሮች አሉ። ለምሳሌ ቤንፊካ በጣም ኳስ dominate የሚያደርግ ቡድን ነው። ወደ 60% ገደማ በአማካይ ኳስ ይቆጣጠራል በሊጋኞች በሀገሪቱ ሊግ። የሮጀር ሽሚት ቡድን እንደዛ ነው የሚጫወተው። ስለዚህ በዛው በሀገሩ ሊግ ብቻ ስለሆነ የተጫወተው፣ የቻምፒየንስ ሊግ ልምዱም ያን ያህል ከፍተኛ ስላልሆነ፣ ከፍ ወዳለ እንደ ቻምፒየንስ ሊግ ወዳለ ፉክክር ሲመጣ እንዴት ይሆናል የሚለውን ለማወቅ ጊዜ ያስፈልገናል። ግን በጣም ጥሩ ተጫዋች እንደሆነ ግልጽ ነው። ገና በቤንፊካ አካዳሚ ማደግ ከጀመረበት ጊዜ ጀምሮ ትልቅ ተጫዋች እንደሚሆን ብዙ ተስፋ ይጣልበት ነበር። የፔዤ ውስጥ አሁን አንድ የሚያገኘው የሀገሩ ልጅ አለ፣ ጎንካሎ ራሞስ። የጎንካሎ ራሞስ አባት የቤንፊካ የወጣቶች አሰልጣኝ ነበሩ። እዚያ አሰልጥነውታል። እዛ በ2022 የአውሮፓ እግር ኳስ ማህበር የሚያዘጋጀው Youth ዩኤፋ ቻምፒየንስ ሊግ የሚባል አለ፣ የወጣቶች ቻምፒየንስ ሊግ። ቤንፊካ ያንን ውድድር ሲያሸንፍ የዛ ቁልፍ ተጫዋች ነበር። የፍጻሜው ጨዋታ ላይ በቅጣት ምክንያት አልተሰለፈም እንጂ እዛ ትውልድ ውስጥ የነበረ ተጫዋች ነው። እንግዲህ በአጠቃላይ እስከ 70 ሚሊዮን ድረስ ሊደርሳል ለዝውውሩ የሚከፈለው ገንዘብ። እዚህ ላይ ፔዤ የተጠበቀውን ያህል ባይጎለብትም 2016 ላይ ፖርቱጋል የአውሮፓ ሻምፒዮን ስትሆን የዛ ቡድን ተጫዋች የነበረው ሬናቶ ሳንቼዝን ወደ ቤንፊካ በውሰት ልኮታል። የዝውውሩ አካል ሆኖ ማለት ነው። ምን ያህል ከፍ ያለ ገንዘብ እንዳወጡበት የሚያሳይ ነው። ከቬራቲ ጋር ያለውን ንጽጽር በተመለከተ ለመጀመሪያ ጊዜ ያነጻጸረው ሰው ከቬራቲ ጋር ተጫውቶ የሚያውቅ ሰው ነው። አንሄል ዲማሪያ በፔዤ በነበረበት ጊዜ ቬራቲም ልክ እንደዚሁ ልጅ እያለ ነው ከፔስካራ ለሴሪያው ሳይጫወት በቀጥታ ወደ ፓሪስ ሳን ዠርማን የመጣው እና ቬራቲን ያስታውሰኛል አለ በሚጫወትበት መንገድ። ከዲማሪያ ጋር ደግሞ አብሮ ቤንፊካ ውስጥ ስለተጫወተ ሁለቱንም ለማየት እድል ነበረው አንሄል ዲማሪያ። ኤንዞ ፈርናንዴዝ ሲለቅ ያው በጣም ብዙ ውዝግብ ነበር። የለቀቀበት መንገድ ከቤንፊካ ሰዎች ጋር ተቋስሎ ነው የለቀቀው። ግማሽ የውድድር ዘመን ብቻ ነው የቆየው። ከሪቨር ከመጣ በኋላ ወደ ቼልሲ ሄደ። እሱም በሚገባ ተክቶታል፣ አስረስቶታል ማለት ይቻላል። ኤንዞ ፈርናንዴዝ ከለቀቀ ከጥቂት ወራት በኋላ ነው የመጀመሪያ አሰላለፍ ውስጥ ተካቶ መጫወት የጀመረው። ግን ብዙ ኪሎ ሜትር ይሮጣል ላልኩት 13 ኪሎ ሜትር ገደማ ይሮጣል። በሁለት አማካዮች system ነው መጫወት የለመደው። አንድ የእሱ መምጣት ለአንድ ተጫዋች የበለጠ ነጻነት ሊሰጥ ይችላል። ለቪቲኛ ብዙ ሰው ተደንቋል አይደለም? በቪቲኛ በተለይ በቻምፒየንስ ሊግ ትልልቅ ጨዋታዎች ላይ፣ ለፖርቱጋልም እንደዚሁ ሲጫወት ጥሩ አማካይ ነው፣ ግን የአማካይ ተከላካይ አይደለም።
የአማካይ ተከላካይ አይደለም። ማጥቃት የበለጠ የሚወድ፣ ከሳጥን ውጪ አራት ጎሎች ያስቆጠረ ነው። ባለፈው የውድድር ዘመን በአጠቃላይ ዘጠኝ ጎሎች ነው ያስቆጠረው፣ አምስት assist ኦች ነበሩት። ስለዚህ የዦዋው ኔቬሽ ወደ ፔዤ መምጣት ቪቲኛ ከአማካይ ተከላካይነት ይልቅ የበለጠ ወደፊት እየሄደ ማጥቃቱን እንዲቀላቀል የሚያደርግ አይነት ተጫዋች ሊሆን ይችላል። ፔዤዎች ለረጅም ጊዜ ያውቁታል። ቅድም ባነሳሁት በ2022ቱ የ Youth League ላይ ከፓሪስ ሳን ዠርማን ወጣት ቡድን ጋር ተጫውቶ ነበር። በወቅቱ የቤንፊካ ወጣት ቡድን እና አንድ አሁንም ስብስብ ውስጥ ያለ አያማር ካሪ የሚባል ወጣት ተጫዋች dominate አድርጎት ነበር። ግን የእንግሊዝ ክለቦች መልማዮችም፣ የትልልቆቹ የእንግሊዝ ክለቦች መልማዮችም የፔዤ መልማዮችም በጨዋታው ላይ በጣም አስደናቂ ብቃት ባያሳይም ግን በብዙ ተጫዋቾች ላይ የማይስተዋል ሁለቱንም ነገሮች ቀላቅሎ የመጫወት፣ ጥሩ distributor ም የመሆን፣ ጥሩ ኳስ ነጣቂም የመሆን ችሎታ አይተውበት ነበር። ከዛ ጊዜ ጀምሮ ነው ሲከታተሉት የቆዩት። አንድ ሉዊስ ካስትሮ የሚባሉ በቤንፊካ B ቡድን ያሰለጠኑት ሰው እንደሚሉት በጣም የተሟላ ነው። በቴክኒኩ በጣም ጥሩ ነው። ብዙ ኳስ አይበላሽበትም። የቡድኑን አጨዋወት ደግሞ በዛው ልክ playmake ማድረግ ይችላል። በጣም ጥሩ playmaking ነው። የ playmaking ችሎታ ያለው ተጫዋች ነው። የትልቅም ጨዋታ ተጫዋች ነው። አንደኛው በቁጥር ማትለኪው ነገር personality ነው። ትልልቅ ጨዋታዎች ላይ ገና 19 ዓመቱ ቢሆንም እንደ መሪ ነው የሚጫወተው። አሁን ባለፈው የውድድር ዘመን ሶስት ጎል ነው ያስቆጠረው። ብዙ አይደለም፣ የአማካይ ተከላካይ ነው እና አንድም ጎል ባያስቆጠር አያስገርምም። ግን ከሶስቱ ጎሎች ሁለቱን ጎሎች ያስቆጠረው ስፖርቲንግ ሊዝበን ላይ ነው። ስፖርቲንግ ሊዝበን ደግሞ ከቤንፊካ ጋር የተማማለ ጠላት ነው ማለት ይቻላል። አይዋደዱም። ትልቅ ደርቢ ነው የሊዝበን፣ የፖርቱጋል ትልቁ ደርቢ ማለት ነው። ወሳኝ ጨዋታዎች ላይ የሚጎላ አይነት ተጫዋች ነው። በክለቡ ታሪክ አራተኛ ውድ ፈራሚ ሆኖ ነው እንግዲህ የመጣው። ከሱ የበለጠ ገንዘብ የወጣባቸው ተጫዋቾች ኔይማር፣ ኪሊያን ኤምባፔ እና ራንዳል ኮሎ ሙዋኒ ብቻ ናቸው። ፔዤ ይህን ያህል ገንዘብ ከፍሎ አያውቅም። Teenager ለሆነ ተጫዋችም በአጠቃላይ በእግር ኳስ ታሪክ ስድስተኛው የምንጊዜም ውዱ ገንዘብ የወጣበት እድሜው ከ19 19ና ከዛ በታች የሆነ ተጫዋች ነው። ሩይ ኮስታ ነው፣ ትልቅ ተጫዋች ነበር። የቤንፊካ ፕሬዚደንት ነው አሁን። መጀመሪያ አካባቢ የውል ማፍረሻውን ካልከፈለ በስተቀር ለማንም አልሸጥም የሚል ነበር። የውል ማፍረሻው ግን የሚቀመስ አይደለም፣ 120 ሚሊዮን ዩሮ ነው። በኋላ ግን ከጆርጅ ሜንዴዝ ጋር የቅርብ ሰው ነው። ጆርጅ ሜንዴዝ የዦዋው ኔቬሽ ወኪል ነው። ዦዋው ኔቬሽ ደግሞ ከፓሪስ ሳን ጀርማው የስፖርት ዳይሬክተር ጋር ከሉዊስ ካምፖስ ጋር ጥሩ መግባባት አለው። በእነዚህ ሰዎች communication የተፈጠረ ነው። 98 ጨዋታ፣ 98 ጊዜ ኳስ በጨዋታ በአማካይ ይነካል ብያለሁ እና አንድ አንቶኒዮ ሲልቫ የሚባል የቡድን ጓደኛው ምን አለ፣ አንድ የኢንስታግራም ፎቶ ስር ከኛ ውስጥ ኳስ አንተ እግር ስትሆን ማታለቅስበት ብቸኛው ተጫዋች አንተ ነህ ይለዋል። ኳስን ትንከባከባለህ ማለት ነው፣ take care ታረጋታለህ ማለቱ ነው። እና እንደዚህ በጣም በቴክኒክ የላቀ ተጫዋች ነው። ዦዋኦ ነው። ሌላ ብዙ ዦዋዎች የምናውቃቸው አሉ በቅርብ ጊዜ። እና አንድ ሰው ሲል የተለያዩ ዦዋዎችን ክህሎት የያዘ ነው ይልና ለምሳሌ የዦዋኦ ካንሴሎን ታክቲካዊ intelligence ይዟል ይል። ካንሴሎ ጓርዲዮላ እንደፈለገ የፈለገው ቦታ ያጫውተው ነበር እስኪጣሉ ድረስ። የቀኝ ተከላካይም የግራ ተከላካይም አማካይም ሆኖ ይጫወት ነበር። በቫሌንሲያን የመጀመሪያ ሳቀው እንደውም የቀኝ ክንፍ አማካይ ሆኖ ነበር ማቀው። እንደዚህ ለማድረግ ታክቲካዊ እውቀት ይፈልጋል፣ tactical intelligence ይፈልጋል። ስለዚህ የዦዋው ካንሴሎ ታክቲካዊ intelligence አለው። የዦዋው ፌሊክስ ቴክኒክ አለው። የዦዋው ፓሊኛ ኳስ የመቀማት ችሎታ አለው። ሌላ ዦዋው ነው። የዦዋው ማሪዮ አይነት physical build አለው። የዦዋው ሞቲኞ አይነት የመሪነት ችሎታ አለው ይባላል። እነዚህ በሙሉ ስማቸው ዦዋው፣ የመጀመሪያ ስማቸው ዦዋው ነው። ይሄ ደግሞ የመሪነት ችሎታው ቅድም ባነሳው ጨዋታ የታየ ነው። አሁን ስፖርቲንግ ሊዝበን ላይ ጎሎች ማስቆጠር ብቻ ሳይሆን አንደኛው ላይ እየተመሩ ነበር። ስለዚህ አቻ ያደረጋቸው፣ አንደኛውን ደግሞ በተጨማሪ ሰዓት የማሸነፊያ ጎል አስቆጠረ። አሁን አንዳንዴ ምን ይገርመኛል መሰለሽ፣ ክርስቲያኖ ሮናልዶ ከስንት ሰዓት በፊት እንደሆነ የአባቱን እረፍት የሰማው አላውቅም፣ ግን 2004 ላይ ማንቸስተር ዩናይትድ ያኔ ኤል ማድሪጋል ይባል ነበር የቪያሪያል ስቴዲየም፣ የቻምፒየንስ ሊግ የምድብ ጨዋታ ሩኒ ዳኛው ፊት አጨብጭቦ በቀይ የወጣበት ጨዋታ ማለት ነው። ከዛ ጨዋታ ከጥቂት ሰዓታት ወይ ቀናት በፊት ነው የአባቱን እረፍት የሰማው እና አሌክስ ፈርጉሰን ከቤተሰቦቹ ጋር ሄዶ የሀዘኑን ጊዜ እንዲያሳልፍ ይፈልጉ ነበር፣ ፈቅደውለት ነበር። ግን ተጫዋቹ እጫወታለሁ አለና ተጫወተ። አሁን በእነሱ እኛ ሀገር ያው ሀዘን ከልባችን ሀዘን እስኪወጣልን ድረስ ነው የምንቆየው እና የእነሱ ጋር ግን እንደዛ አይደለም። ብዙ ጊዜ የሀዘን cultural context ኡ ሌላ ነው። ግን እንደዛም ሆኖ ተጫዋቾች በእንደዚህ አይነት ስሜት ውስጥ ሆነው የአባትን እረፍት፣ የእናትን እረፍት፣ የቅርብ ቤተሰብን እረፍት ከሰሙ በኋላ መጫወት በእነሱ፣ ለዛ ነው context ኡን ማንሳት የፈለግኩት፣ የአእምሮ ጥንካሬ ማሳያ ተደርጎ ይታያል። ዦዋ ኔቬስ እናቱ በህይወት የሉም። አሁን 19 ዓመቱ ነው እና ባለፈው አመት በዩሮፓ ሊግ play-off ባለፈው የውድድር ዘመን ከቱሉዝ ጋር ከሚደረግ ጨዋታ በፊት የእናቱን እረፍት ሰምቶ ነበር እና እጫወታለሁ አለ። ለእነሱ የጥንካሬ ማሳያ ነው ይሄ፣ ወይም በቃ ሀዘን መቋቋም መቻልን እንደ ጠንካራ personality ነው የሚወስዱት። በጣም ጠንካራ personality ያለው ነው ብለው ይላሉ። እንግዲህ ይሄ ትክክል ነው ትክክል አይደለም፣ ስነ ልቦና ማብራሪያ ልትሰጪበት ትችላለች። ግን እነሱ የጥንካሬ ማሳያ አድርገው ያያሉ እና ሮቤርቶ ማርቲኔዝ ራሳቸው የሚቀጥለውን 10 ዓመት አውሮፓ ላይ ከሚጎሉ፣ የአውሮፓ እግር ኳስ ላይ ከፍ ያለ ተጽዕኖ ከሚኖራቸው ተጫዋቾች መካከል አንደኛው ነው ብለው አስተያየት ይሰጡበታል። አሁን ፔዤ ብዙ አማራጮች አሉት። ዳኒሎ፣ ቪቲኛ፣ ዋረን ዛይር ኤሜሪ፣ ማኑኤል ኡጋርቴ፣ ፋቢያን ሩይዝ፣ ካርሎስ ሶሌር፣ ሊ ካንጊ፣ ካርሎስ ሞስካርዶ ባለፈው ጥር ያመጡት ተጫዋች፣ አይማን ካሪ ቅድም ያነሳሁት፣ ብዙ ተጫዋቾች አሏቸው እዛ ቦታ ላይ፣ ለምርጫ ችግር የለበትም። የቱ ቦታ ላይ ያጫወት፣ ብቸኛ ስድስት ቁጥር ያደርገዋል ወይስ ቪቲኛን እና እሱን ጎን ለጎን ያጫውታቸዋል የሚለው የሉዊስ ኤንሪኬ የቤት ስራ ይሆናል። የሉዊስ ካምፖስ ተጽዕኖ ያለበት ነው። በቅርብ ጊዜ የፖርቱጋልን ገበያ እያሰሱት ነው። ስድስት ተጫዋቾች አስፈርመዋል ከፖርቱጋል ከ2022 ወዲህ ብቻ ሉዊስ ካምፖስ የስፖርት ዳይሬክተር ሆኖ ከመጡ በኋላ። ጎንካሎ ራሞስ ለምሳሌ በቅርብ ጊዜ የፈረመው ተጫዋች ነው። አሰልጣኙ ምን ያደርጋል የሚለው ትልቅ ውሳኔ ግን በሁለቱም መንገድ መጫወት የሚችል ትልቅ ተስፋ የተጣለበት ተጫዋች ነው። ያው እንግዲህ ቤንፊካ ትልልቅ ተጫዋቾች በማፍራት የሚታወቅ ነው። በቅርብ ጊዜ ዦዋ ካንሴሎ፣ ቤርናርዶ ሲልቫ፣ ሩበን ዲያስ፣ ዦዋ ፌሊክስ፣ አንቶኒዮ ሲልቫ፣ ሩበን ጎንካሎ ራሞስ አይነት ተጫዋቾችን በአመታት ውስጥ ሲያፈራ የቆየ ተጫዋች ነው። አሁን ደግሞ ተረኛው ኮከብ፣ ከቤንፊካ አካዳሚ የወጣው ኮከብ፣ ይሄ ለፔዤ የፈረመው 80 pass በጨዋታ የሚያደርግ፣ 6 ወደ 7 progressive pass ኦች በጨዋታ የሚያደርግ፣ ወደ 6.7 pass ኦች progressive pass ኦች የሚያደርግ፣ ቅድም እንዳነሳሁት እንዲህ እንዲህ አይነት proactive ተጫዋች ግን በዛው ልክ physical battle ላይ ጎበዝ የሆነ፣ ኳስ የሚቀማ፣ ከቡድኑ በ tackle አንደኛ፣ በ interception አንደኛ የሆነ ተጫዋችን ነው ያስፈረመው እና እንዴት የፖርቱጋልን ሊግ adapt ያደርጋል የሚለው interesting ይመስለኛል። ቪክተር ሊንደሎፍ፣ ኒማንያ ማቲች፣ ራሚሬስ፣ ዳቪድ ሉዊስ፣ አክሰል ቪትሰል፣ ያን ኦብላክ፣ ኤደርሰን፣ ዲማሪያ፣ ዳርዊን ኑኔዝ፣ ጎንካሎ ራሞስ እነዚህን ሁሉ ቤንፊካን ያፈራቸውና ከእነሱ አንደኛው ነው።